መነሻ ሐሳቡን ከብሉይ ኪዳን ከዘፍጥረት ምዕራፍ 1 ላይ ያንን ሐሳብ አንስተን እስከ ቁጥር 4 ድረስ እንደ መነሻ ለዛሬ የእግዚአብሔር ሐሳብ በቤተ ክርስቲያን ላይ ድምፅ ሆኖ፣ መልእክት ሆኖ፣ ትንቢት ሆኖ የሚመጣው ይሄ ነው። እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማውም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃም ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃኑና ጨለማውን ለየ። ለእግዚአብሔር፣ ለዓላማው፣ ለስራው፣ እኛ ገና ላልደረስንበት፣ እሱ ግን በእኛ ላይ ላለው የተለየ ዓላማ ክብር ለእግዚአብሔር ይሁንለት። ለፈጣሪ ክብር ይሁን። እግዚአብሔር አምላካችን እና አባታችን ሆይ፣ ስምህ ይቀደስ። በሰማያት በምድርም አንተ ክቡር ነህ፣ አንተ ሕያው ነህ፣ አንተ ዘላለማዊ ነህ። ከአእምሯችን በላይ የጥበብ ሁሉ ምንጭ፣ የእውቀት ሁሉ መገኛ አንተ ነህ። የብርሃናት አባት፣ የበጎ ነገሮች መፍለቂያ፣ በአንተ ዘንድ መለዋወጥ የሌለ፣ መልካምን ነገሮች ለእኛ የምታዘጋጅ እናመሰግንሃለን። መልካም ደግ አምላክ ስለሆንክ ስምህ ይቀደስ። አባታችን ስለሆንክ፣ ያንተም የፈጣሪ ልጆች ስለሆንን እናመሰግንሃለን። ከዚህ ከወደቀው ዓለም ስላዳንከን፣ በክርስቶስ ኢየሱስ ስላበራህልን ብርሃን፣ ስላዳንከን ማዳን፣ ስለወደድከን መውደድ ፍቅር፣ ስለሰጠህን የማይቆጠር ምሕረት፣ ቸርነት፣ ደግሞ አሸናፊነትና ድል፣ ከዛም ጋር ደግሞ ስለባረከን፣ በመንፈሳዊ በረከት ስለባረከን፣ በሰማያዊም በረከት ስለባረከን እናመሰግናለን። ጌታ ሆይ፣ ለእኛ ያለ ሐሳብ መልካም ነው። ዛሬም ጌታ ሆይ፣ የቃልህ ፍቺ ይብራ፣ ምስጢርህን ለልቦናችን ግለጠው። የወደቀውን የሚያነሳ፣ ያዘነውን የሚያጽናና፣ ለሞተው ሕይወት የሚሰጠው፣ እግዚአብሔር ሆይ፣ ቀንበርን የሚሰብረው የቃል ኃይል በሕዝብ ላይ ይለፍ። ለነጻነት ይሁን፣ ለባርኮት ይሁን፣ የጠላትን ሥራ አሸንፈው የሚወጡበት በሰማይ የተዘጋጀ መዝገብ ይሁን። ይሄ የትንቢት ቃል ይሁንላቸው፣ የመንፈስ ቃል ይሁንላቸው፣ የኃይል ቃል ይሁንላቸው፣ የባርኮትህና የረድኤትህ ቃል ይሁን። ጌታ ሆይ፣ ስለዚህ ቀን ይህን መልእክት ደግሞ ስለሰጠህን እናመሰግንሃለን። በዚህም ስለምትሰራን፣ ስለምትባርከን፣ ለእኛ መልካም ነገር ስለሚመነጭ አመሰግንሃለሁ። ይህም በክርስቶስ ነው። ለክርስቶስ ክብር ይሁን ከዘላለም እስከ ዘላለም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። እቺ ከምዕራፍ 1 ከቁጥር 1 እስከ 4 ላይ የተጻፈችው ገና እስካሁንም ድረስ በቴዎሎጂም ይሁን፣ በሳይኮሎጂም ይሁን፣ በፊሎዞፊም ይሁን፣ በሳይንሱም ይሁን ገና ብዙ ነገሮች ያልተደረሱበት ምስጢር እዚህ ውስጥ አለ። Mind boggling የሆነ ፍቺ፣ ትምህርት፣ እይታ፣ መገለጥ፣ ምሪት የሚጠይቅ ሀብት እዚህ ውስጥ አለ።
ደግሞ እግዚአብሔር ቃሉ ሲጀመር፣ ቲዮሎጂ ወይም መንፈሳዊ መለኮታዊ ትምህርት ሲጀመር በዚች ቃል እንዲጀመር ነው ትምህርቱ የፈለገው። ከዚህ ነው ሰውና እግዚአብሔር የሚጀምረው፣ ትውውቅ የሚጀምረው። ስለዚህ የቃሉ መጀመሪያ፣ የሐሳቡ መጀመሪያ፣ የዘፍጥረቱ መጀመሪያ ይሄ ነው። ዘፍጥረት 1 ቁጥር 4 ላይ፣ ከ1 እስከ 4 ላይ። በዚህ ውስጥ የማንም የሰው ሐሳብ፣ የሰው እውቀት፣ የሰው ፍላጎት፣ እንኳንስ የሰው እውቀት የመላእክትም ሐሳብ ሳይታከል ሳይጨመርበት እግዚአብሔር ያዘጋጀው፣ የፈለገው፣ ያሰበው፣ የወደደው ultimate goal እግዚአብሔር የሰራው ስራ የሚጀምረው ከዚህ ቃል። This is the beginning of the beginning. This is the genesis of Genesis. So መጀመሪያ እኔና እናንተ እንደ ፍጡር፣ እንደ ሰው ማወቅ፣ መረዳት፣ መገንዘብ ወይም ደግሞ ቅድሚያ መስጠት የሚገባን ነገር ዘፍጥረት ምዕራፍ 1 ቁጥር 1 ነው። በመጀመሪያ ከየት እንደመጣን፣ ነገሮች ከየት እንደመነጩ፣ እንዴት እንደተፈጠሩ፣ ለምን እንደተፈጠሩ አድራሻ አለው። አድራሻ፣ ባለቤት አለው። ለአንድ ነገር ownership ሲኖር ነው የኔ ነው የምትሉት። Ownership ነት ይጠይቃል። ያ ownership legality ይሰጣችኋል። የእናንተ ይሆናል። ቤት ዝም ብለን ገዝተን ownership ኡን በ legality ካላገኘነው የኛ አይደለም፣ አይደለም። Ownership ኡን ሄደን እንፈራረማለን። ከዛ በኋላ አትጠራጠሩም፣ የኔ ነው። So የአንድ ነገር ባለቤትነት authenticity ይሰጠዋል። ማን ነው የዚህ ነገር ባለቤት? የዚህ ነገር ጀማሪ፣ አመንጪ ተብሎ ይጠራል። እና መጀመሪያ ልጆቻችንንም አንድን ሰው፣ አንዱን ፍጡር መጀመሪያ ወደዚህ ነው መውሰድ ያለብን። ፈጣሪን ማስተዋወቅ፣ ከፈጣሪ ጋር ማገናኘት። ከዚህ ነው የምትጀምረው። ከዚህ ነው የጀመርከው። ፈጣሪ አለህ፣ አምላክ አለህ። የምትኖርባትን ምድር፣ በምድር ላይም የምታየው፣ የምታልፍበት፣ ምድርን ለቀህ እስክትሄድ ድረስ የሁሉ ነገር ባለቤት ፈጣሪ፣ resource ኡን ያመጣው ፈጣሪ ነው። Resourceful ኡን የመነጨው እግዚአብሔር ነው። Provide ም የሚያደርግህ እግዚአብሔር ነውና ባለቤት አለው። So atheism ን የሚሽረው እዚህ ነው። Vague የሆነውን ነገር፣ clear ያልሆነውን ነገር፣ ከየት ነው የመጣሁት? ማን የፈጠረኝ? ለምንድን ነው የተፈጠርኩት? ለምንድን ነው በዚህ ፕላኔት ላይ የምኖረው? እኔ ማን ነኝ የሚለውን ብዙ ሰይጣን ህዝቡን confuse የሚያደርገውን ማጽጃ ነው፣ ጨለማውን መግፈፊያ ነው፣ ብርሃን ነው። ከዛ ነው እንግዲህ እየጠለቀ እየዘለቀ እግዚአብሔር ራሱን እያቀረበ እየቀረበ ከሰዎች ጋር፣ እሱን ከሚፈሩት፣ እሱን ከሚወዱት ጋር አካሄዳቸውን ከእሱ ጋር ካረጉ ጀምሮ ፊቱን የሚያበራው፣ ራሱን የሚገልጠው። ይሄን እንደ መነሻ እንየው፣ just እንደ መግቢያ። ስለዚህ መነሻ አለን። ፈጣሪ መነሻችን።
እስራኤልንም እግዚአብሔር ሲናገራት እስራኤል ሆይ ስማ፣ ፈጣሪህ አምላክህ አንዱ ያህዌ ነው። እንግዲህ እየጠለቅን ስንመጣ ሕግ አድርጎ ደግሞ ዘጸአት 20፣ ዘዳግም 5 ላይ ከዋናው ሕግ ከአንዱ ከእግዚአብሔር በቀር ሰማያትንም ምድርንም የሚታየውንም የማይታየውንም እኛንም የምንኖርበትንም የፈጠረ ያዳነን የወደደን ሌላ ፈጣሪ በሰማያት የለም፣ ሌላ ፈጣሪ በምድር የለም፣ ከምድርም በታች የለም፣ በመንፈሳዊም ዓለም ሌላ የለም። ሕግ አርጎት በብዙ መገለጥ clear አርጎት ሕግ ውስጥ ዘፍጥረት 1 ላይ የጀመረውን ዘዳግም 5 እና ዘጸአት 20 ላይ ከአንዱ ከእግዚአብሔር በቀር፣ ከያህዌ በቀር ሌላ የለም ይላል። እንግዲህ ዓለም ግራ የሚጋባበትን፣ ሰው ለማምለክ መንፈሳዊ መረዳት እንዲያገኝ፣ ለልቦናው ለማንነቱ በምድር ላይ ሲኖር ዝም ብሎ የጠፋ እንዳይሆን ወይም በዘፈቀደ እንዳይኖር በዓላማ እንዲኖር በዓላማ እንደተፈጠረ የሚረዳው ከዚህ መጽሐፍ ከዘፍጥረት ምዕራፍ 1 ሰው ሲመነጭ ነው። ስለዚህ እግዚአብሔርን እንድናቅ ከዚች ቁጥር ነው መነሻ ያደረገው እግዚአብሔር፣ ሌላ የለም። ከዚህ ነው መጀመሪያ ብሎ የሚጀምረው። ስለዚህ በዚህ ነው የጀመርነው። ማለቂያው ግን ሌላ ነው። እሱን ሌላ ጊዜ እንማራለን። መደምደሚያው ሌላ ነው። እስከ ዮሐንስ ራእይ ድረስ ያለው መለኮታዊ ትምህርት የክርስትና ወይም የክርስቶስ አስተምህሮ፣ የመንፈስ ቅዱስ አስተምህሮ፣ የእግዚአብሔር አብ አስተምህሮ እየጠለቀ እየሰፋ እየበራ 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 ይመጣል። ለዘፍጥረት ምዕራፍ 1 እዚህ ላይ ለጊዜ ላቁም። የሚቀጥለው ምናልባት ሌላ ጊዜ እሱ በፈቀደ እንሄዳለን። ዛሬ የምናየው ቁጥር 2 እስከ ቁጥር 4 ላይ ያለው ላይ ጊዜ እንወስዳለን። ምድር ባዶ ነበረች ይላል። በአማርኛው ባዶ ነበረች ይልና አንዳችም አልነበረባትም ይላል። I think የግሪኩም የዕብራይስጡም የድሮውም የአማርኛ እና የእንግሊዝኛው version ቅርጽ less፣ formless፣ shapeless ወይም መልክ አልነበራትም። ሁለተኛው ባዶም ነበር። ሁለቱን አያይዞ ነው የድሮ ትርጉም የሚናገር። Origin ኑ የ Hebrew ወይም የዕብራይስጡ የግሪኩም ወይም የድሮ የእንግሊዝኛ ትርጉም የሚያመነጨው ቅርጽ፣ መልክ። መልክ የሚባለው አንድ ነገር መልክ አንድን ነገር ይገልጸዋል፣ ይስለዋል። አይደለም? ዝም ብሎ መልክ የሌለው ነገር ስታዩ ትርጉም አይገባችሁ። በአእምሯችሁ የሚቀረጽ ይሄ ነው ብላችሁ ያንን entity ያንን ነገር ምንነቱም አይገባንም። አይደለም? ስለዚህ ምን መኖር አለበት? ቅርጽ፣ ውበት፣ ይዘት መገጣጠም አለበት። አንድ ሰዓሊ ዝም ብሎ ቀለሙን ግድግዳ ላይ ወይም ደግሞ ሸራ ላይ ብርጭት ቢያደርገው ቀለም ተረጭቷል፣ ግን ምን ይመስላል? ምንድን ነው የፈለግከው? ምንድን ነው ትወዳለህ ቢባል ቀለም፣ የተረጨ ቀለም ነው የምትሉት። ግን ያንን የተረጨ ቀለም ቀስ አድርጎ ወይ አበባ ሲያረገው፣ ወይ ሰው ሲያረገው፣ ወይ እንስሳ ሲያረገው፣ ወይ የሚያምር ወፍ አድርጎ ሲያመጣው፣ ወይ ተራራ፣ ወይ ሸለቆ፣ ወይ ወንዝ፣ ወይ መንገድ ሲስልበት picture ይሰጠናል፣ clarity ይሰጠናል። በሱ ነገር ይሄንን እዩት፣ ተደመሙበት፣ ሰውየው ያየውን፣ ሰዓሊው ሊስል የወደደውን ነገር ነው እኛ የምናየው። ስለዚህ መልእክት በስዕል ውስጥ ያስተላልፋል። ስለዚህ ቁጥር 2 ላይ ምድር ባዶ ብቻ አይደለም የነበረችው፣ የዚህኛው ትርጉም ነው ባዶ ነበረች የሚለው፣ አንዳች አልነበረባትም ብሎ ነው ያስቀመጠው የአዲሱ ትርጉም። ግን የመጀመሪያው ትርጉም formless ነበረች፣ empty ም void ነበረች ይላል። Voidity ም እሱም ራሱ መተንተን አለበት። What is really void? What does it mean from the context, from the origin context? በሱ perspective እግዚአብሔር ሊገልጠው በወደደው፣ እኛ እንድንማር እንዲገባን በወደደው void ምንድን ነው? ባዶ አየር ነገር ነው? No. Void ባዶ አየር ነገር ማለት አይደለም። በዛ ብቻ የሚበቃ ትርጉም የለውም። ምክንያቱም space እንኳን void ነው ቢባል space የራሱ ይዘት፣ የራሱ ቅርጽ፣ የራሱ I mean እንትን አለው ዓላማ። ለመሬት አብሮ ተጋብሮ ያለው፣ ትስስር ያለው ለዚች ፕላኔት፣ እኛ ደግሞ በዚች ፕላኔት ውስጥ favorable ምድር ላይ ሰው በደንብ እንዲኖር space ኡ መኖር አለበት። Protection መስጠት አለበት። ያንን ጥሶ ሲያልፍ እንዳይገባ ወደ ምድር ክልል ውስጥ ይቆጣጠራል። So void የሚለው ነገር ትርጉም የሌለው የሚለውን ነው። So መተርጎም አለበት፣ መተንተን አለበት። ከዛ ቀጥሎ መታየት አለበት ቅርጽ ሲይዝ። So in other way ለአይናችንና ለአእምሯችን ማለት ነው። ለአይናችን የሚታየን ነገር መሆን አለበት፣ ነገሩ እንዲገባን፣ ስዕሉ እንዲገባን። ያንን ደግሞ ወደ አእምሯችን ተርጉመን ዓላማው፣ purpose ኡ፣ ጥቅሙ፣ እሱ ደግሞ ኖውሌጁ ነው የሚመጣው። So ሁለቱ ነገር አብሮ ይመጣል። Knowledge ኡ፣ understanding፣ ጥቅሙ ከውበቱ ጋር ያ ይመጣል። ውበት በሰው የሚታየው ትርጓሜ ያለው ውበት በሰው አይደለም፣ የተለያየ ነው። ለእህቴ ውበት ተርጉሚ ብንባል ሌላ ነው፣ ለወንድሜ ተርጉሞ ቢባል ሌላ ነው። ሁላችንም እንደው በውበት እንኳን ውብ ነው ያልነውን ነው እኮ መርጠን የትዳር ጓደኛ ያደረግ አይደል? ምርጫችን ነው። ውብ ነው የምንለውን ቀለም ነው ለኛ ነው ያ፣ በቃ ለኛ ያ ነው ውበት። ውብ ነው የምንለውን ነገር መርጠን ነው ቦታ እንኳን ስንሄድ ምርጫችን የተለያየ ነው አይደል? አንዱ ለሱ ውብ የሆነው ነገር ለሌላው ሰው ከዛ ሌላ ይኖረዋል ውበት። መነጽር እንኳን ሰው ሲታዘዝለት ዝም ብሎ ስለምናነብበት ብቻ እናደርገው ማለት ለመልካችን፣ ለፊት ገጽታችን፣ የአንዳንዶቻችን ፊት oval ነው፣ የአንዳንዶቻችን ፊት ክብ ነው። ከመልካችን ጋር እንዲያምር እንዲስማማ እንመርጣለን። ከዛ ደግሞ ቀለም ይባላል። የአንዱ ቀለም ምርጫ የተለያየ ነው። እኔ ሰማያዊ ነገር ደስ ይለኛል። ድሮ ደመቅ የሚበል ፈዘዝ የሚበል ሰማያዊ ነገሮች ምርጫዬ ነው የቀለሜ። የልጆቼ ደግሞ የተለያየ ነው የቀለም ምርጫቸው። Even አሁን ትምህርት ቤት ወራቱ ነውና ደብተር ስገዛ ቀለማች የሚፈልጉት የደብተር ቀለም ይለያያል። እና ለእኔ ቀይ ቀለም በፍጹም ብዙም አይስማማኝም። ለልጄ ግን ለሮኒ ቀይ ቀለም ነው የሚወደው። For some reason ኮሚኒስት ይሁን ምናምን አላውቅም። እኔ ነኝ ኮሚኒስት ሀገር ያደግኩት፣ ራሻ ምናምን እየተባለ በዛ ላይ ያደግነው አብዛኛው። At least ለእኔ ትርጉም ይሰጥ። He doesn't know about communism, socialism, Marxism, but he loves red. He has a meaning for that. For him, it has a meaning for him. ድሮ አናቅም፣ pink ለሴቶች ነው። I don't know who said that. አይደለም። እዚህ ሀገር ከመጣን በኋላ ነው ስላሉት አሁን pink ን በቃ እየሸሸ ነው መጣ እንጂ I love pink እንጂ በእኛ ሀገር በሌላው ሀገር ለሴቶች ነው ያለ ማን ነው እስቲ? ግን ይሄ society ው ስለመረጠው ነው እንጂ really pink ለሴቶች፣ አሁን አንዳንድ ሴቶች pink ብትፍሏቸው የገጠር ሴቶች they don't know, that's not their choice። ግን ወደዚህ ስንመጣ፣ እዚህ ሀገር ስንመጣ የዚህ ሀገር እይታ ግንዛቤ ሌላ ስለሆነ pink እንጂ I love light pink ሸሚዝ ምናምን ማድረግ ደስ ይለኝ። Light light ሲሆን ለአንዱ ባህል ለአንዱ አገር ቀለሙ ጥሩ የሆነው ለሌላ ሀገር ያ አይደለም ውበት። ስለዚህ ውበት እንደ ምርጫ ነው። ግን ከውበት አልፎ ጠቀሜታው፣ universality ው፣ value ነው። አሁን እዚህ ላይ ያሳየን ጠቀሜታው what is ከዛ ከውበቱ የሚመነጨው reflect አድርጎ የምንጠቀመው ጥቅም እኛ ጋር የሚደርሰው ውስጣችን ትርጉም የሚሰጠን meaningful የሚሆንልን ነገሮች መሆን አለበት። አለዚያ ውበት ተቀያያሪ ነው። እንደዚህ ላስቀምጠው። በጣም የሚያምር መኪና፣ ዲዛይኑ በጣም የሚያምር wow የሚያሰኝ design fabricate ተደርጎ ቀለም ተቀብቶ shine አድርገው አምጥተው ሞተር ከሌለው የማይነዳ ከሆነ ወዲያውኑ ምን ውስጣችሁ meaningless ይሆንባችሁ። ሞተሩ እኮ አይሰራም ቢባል ትላላችሁ አይደለም። ጫማ አንዳንዴ ሄድና ምሳሌ እንዲኖር ጫማ ደስ የሚል ፈልግና የራሴን ጫማ የምፈልገውን አይነት ሄጄ አጋጣሚ የኔ ቁጥር ከሌለ ቀለሙ እዛ አለ፣ ቅርጹ እዛ አለ፣ ማርኩ እዛ አለ። ለእኔ እግር ግን የሚመጥን እኔን fit የሚያደርግ ጫማ ወይም ሸሚዝ አጣና ቀለሙን ወድጀዋለሁ፣ brand ኡን ወድጀዋለሁ፣ ይዘቱን ወድጀዋለሁ፣ የተሰራበትን fabric ወድጀዋለሁ፣ ዲዛይኑን ወድጀዋለሁ፣ ግን it doesn't fit with me, so ተወው እናወጣል። አይ ይህን ቀለም ወድጀዋለሁ ብሎ 10.5 ቁጥር ነው የእግሬ ጫማ ወይም አንዳንዴ 11 አደርጋለሁ። 9 ቁጥር ሄደህ ብታደርግ ወንድሜ ያበቃልህ። እግርህን ነው የምትልጠው ወይ እግርህን ነው የምትሰብረው። ስላማረ አይደለም፣ ጠቀሜታው ነው meaning የሚሰጠው እኛ ውስጥ የሚያድረው ከኛ ጋር አብሮ የሚሄደው ጫማውን ሳረገው ነው ስራመድበት ነው እንጂ ያለ ቁጥሬ አላረገውም፣ ይልጠኛል። እንደሱ ነው። ጃኬትም ወዳችሁት አንዳንዴ ቁጥሩ fit አያረግም። ብትፈልጉት ብትፈልጉት ሸሚዝ መርጣችሁ መርጣችሁ በቃ የኔ ቁጥር የለም እላለሁ። ስለዚህ ከውበት ጀርባ ዓላማው ነው የአንድን ነገር ከውበቱ በላይ የሚያጎላው ጥቅም የሚሰጠው። ለዚህ ነው እግዚአብሔር ደምግባት ውበትም ከንቱ ነው፣ ምን ይሆናል? ይጠወልጋል። ስለዚህ ውጫዊ surface value ሳይሆን inner value፣ እስቲ አንድ ላይ inner value፣ የውስጥ ውበት፣ የ purpose፣ የዓላማ። ክርስትናም ውበት አለው። ሲዘመር ውበት አለው። ቃሉ ሲነገር ውበት አለው። ግን ከዛ በላይ ዓላማው ደግሞ የዘላለም ሕይወት ውስጥ ይወስዳል። ሰማያ ሰማያት ውስጥ ይወስዳል። ከዝማሬው በላይ፣ ከስብከቱ በላይ፣ ከ fellowship ኡ በላይ፣ ከሚታየው የ church ቅርጹ፣ organization ኑ አምሮ፣ ወንበሩ አምሮ፣ መብራቱ አምሮ፣ ግድግዳው አምሮ። አሁን ደግሞ በዚህ ዘመን ደግሞ ወደ ሀገራችን ማን እንዳስተማራቸው እኔ አላቅም። የ dim light ይሄ የሚበራ ብልጭልጭ ቦግ የሚል፣ ድሮ እኔ እሱን ማቀው ዳንስ ቤቶች ናቸው። በተለይ ናዝሬት Three Light Three Doors የሚባለው ዋናው መንገድ ላይ ነው። በቃ ማታ ማታ ማደናገሪያ ነው፣ ለሚሰክር ሰው ማደናገሪያ ነው፣ ብዙ እንዲጠጣ። ሄዱ ላስ ቬጋስ የብልጭልጭ አይነት ታያለ። ምክንያቱም ማደናገሪያ ነው፣ hypnotize ያደርግሃል። ከኔ ጋር ናችሁ? Without meaning ኡ እዛ ቢያምር it doesn't have any meaning that connects with Christianity or Christ። ከኔ ጋር ናችሁ? Meaning ከሌለው፣ meaningless, purposeless, vague ከሆነ፣ ቢብለጨለጭ የተብለጨለጨ ነገር ሁሉ ወርቅ አይደለም። ያንን ነገር ከተብለጨለጨ ዋጋውን የሚተምንለት ይዘቱ ነው። ዋጋው ከፍ ይላል። የካራቱ ዋጋ ከፍ ሲል የ diamond ኡ ዋጋውን ከፍ ይላል። የወርቅም ካራቱ ነው፣ ጥራቱ ነው የሚወስነው። ስለዚህ እዚህ ቦታ የምናየው እግዚአብሔር መጥራት የሚገባውን ነገር ማጥራት ፈለገ ማለት ነው። መለየት የሚገባውን ነገር ለያየው። ጨለማና ብርሃን ምን አረገው? ለየው ይላል። ለምድር ምን ሰጣት? ውበት ሰጣት። ግን ደግሞ ውበት አይደለም፣ ሰው እንዲኖርበት favorable። Go to Mars, go to another planet፣ ሰው እዛ ቦታ እንዲኖር የሚያስችል favority የለውም። ለመኖር የሚያስችል atmosphere፣ ለመኖር የሚያስችል gravity፣ ለመኖር ለሰው ልጅ የሚስማማ ነገር እዛ ውስጥ አልተፈጠረም። Vague ነው። ጨረቃ ላይ ሄዱ፣ vague ነው እንጂ ጨረቃም ላይ ተራራ አለ። ከፍና ዝቅ ያለ ውጣ ውረድ አለው። አፈር አላት፣ የራሷ ዛቢያ አላት፣ የራሷ reflect ታደርጋለች። ግን ሰው ለመኖር enough oxygen፣ እጽዋት ለማብቀል፣ አዝርዕቱ ፍሬ እንዲያፈራ፣ ውሃ ውስጥ አሳዎች እንዲንቦጫረቁ፣ ለዛ ለእኛ የሚመች blood pressure ኣችን ይሁን የደም ግፊታችን፣ የደም ስርጭታችን፣ የአእምሯችን፣ ለእይታችን፣ ለጆሮአችን የተስማማ ነገር ፈጠረ ነው የሚለው እግዚአብሔር። ስለዚህ ተስማሚ አደረጋት መሬት፣ የምታምርም አረጋት፣ ቅርጿን አስተካከለው። ከዛ ደግሞ ከማማር ከውበት ቀጥሎ ዓላማ ሰጣት። ዓላማ ቢስ የሆነውን ነገር ምን ሰጠው? ዓላማ። የሚፈጠረው ሰው king አለ አለ ሙሴ። ምናልባት ከዛ የወሰደው ይመስለኛል king የሚል። እግዚአብሔር king ነው የፈጠረው። Dominion to domain፣ እንዲገዛ እንዲያስተዳድር፣ በምድር ላይ ከሚፈጥራቸው ፍጥረቶች ሁሉ፣ ከሚፈጠሩት ነገሮች ሁሉ ብልጫ ያለውና እሱን የሚመስል፣ እሱን የሚተካ፣ የእሱ ቤተሰብ፣ የኔ ልጆች ናቸው፣ የኔ መልኮች ናቸው፣ ቤተሰቦቼ ናቸው፣ ልጆቼ ናቸው የሚላቸው ነው የፈጠረው። የፈጣሪ መልኮች ነን፣ ልጆች ነን፣ ቤተሰቦች ነን። ስለዚህ ትንሽ አይደለንም። ስለዚህ መልካችን ካሁን ካለው ከአፍንጫ፣ ከጆሮ፣ ከቁመና፣ ከቀለም ያልፋል ማለት ነው። ሰው በእግዚአብሔር መልክ የተፈጠረ purpose ኡ እሱ ነው። ያንን ነው በውጭ ያለውን ትታችሁ በውስጡ የተሰወረውን ሰው፣ ይሄ እግዚአብሔርን የሚመስለው፣ ክርስቶስ የሚገለጥበት፣ መለኮት የሚመነጭ፣ የመለኮት ምንጭ የሚፈልቅበት፣ የመለኮት ብርሃን የበራበት፣ የመለኮት እውቀት የተለቀቀበት፣ የመለኮት ዓላማ የሚያራምደው፣ ሃሌሉያ፣ የሚያሳርፈው፣ የመለኮት ጥበቃ የበዛለት፣ የመለኮት ፍቅር የፈሰሰለት፣ እነዚህ ሁሉ ጠቃሚ ናቸው ለሰው። ብዙውን ሰው የሚያጋጨው እኮ ፍቅር ሲቀዘቅዝ ነው አይደል? ትዳርን የሚያጣፍጠው፣ ባልንጀራነትን የሚያጣፍጠው፣ መሬትን ውበት የሚሰጣት ፍቅር ነው። ፍቅር ሲፈስ፣ ሲመነጭ፣ ሲታይ፣ ሲዳሰስ ሰላም አለ እዛ ውስጥ፣ ዓላማ አለው፣ ውበት አለ። ፍቅር ከሚዳሰስ ውበት በላይ ነው። So ዓላማ ከውጫዊ ቅርጽ እና ይዘት በላይ ነው። ለመሬት ቅርጽ ሲሰጣት ያጎላው ዓላማውን ነው። ለሰው ተስማሚ፣ ለእኔና ለእናንተ በደንብ ይኸው እየተራመድን፣ እየበላን፣ እየጠጣን፣ እያጌጥን፣ እየለበስን፣ እየተናገርን፣ ሐሳብ እየገለጽን፣ እውቀት እያመነጨን። አንድ ጅብ እውቀት ሲያመነጭ አይታችሁ ታውቃላችሁ? እኩል ከተፈጠር፣ evolution ለሁሉ ከሰራ፣ evolve ካረግን why እኛ space ላይ ደረስን፣ ሌላው ገና ው ይላል። That foolishness፣ ይሄ ሁሉ vague በዚህ በዘፍጥረት 1 ላይ ነው የሚመጣል። እሱን ስታቅ ነው ብርሃን የሚመጣው፣ meaning ይሰጥሃል። አይደለም? በእኛና በሌላው ፍጥረት መሃል የሰማይና የምድር የማይቀራረብ፣ evolution የማያስታርቀው መልስ አለ እዛ ውስጥ፣ መጽሐፍ ቅዱስ ውስጥ። ፍልስፍና የማይፈታው መልስ ዓላማ አለ። ለዚህ ነው በጣም ግሩም እና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔር ይመስገን። እግዚአብሔር ነገሩን ሰውን king ኡን ከመፍጠሩ በፊት፣ የፍጥረትን ባለቤት መልኩን እዛ ላይ ከመስራቱ በፊት መሬትን ማስዋብ፣ ማስተካከል፣ ጠቃሚ እንድትሆን አደረጋት። ቅርጽ ያዘች። አሜን በሉ እስቲ። ክብር ለእግዚአብሔር። እንደዚህ ልንገራችሁ በደንብ ደግሞ እንዲታየን፣ እንደው ገብቶን በምሳሌ ሲነገር በቀልድም ሲነገር በቀላሉ አእምሯችን ውስጥ ይሳላል አይደል? ትዝ ይለኛል አንድ ጊዜ፣ አሁን YMCA ነው፣ ያኔ ወክማ ነው የሚባል፣ እና ወጣቶችን ይወስዱንና train ያደርጉናል። ወይ table tennis ወይ እግር ኳስ ወይ ደግሞ ቦክስ እንደየፍላጎታችን። አንዱን ስንጨርስ ደግሞ ልጆች ነን፣ አንዱን እንጀምረዋለን፣ አንዱን እንለቀዋለን፣ ደግሞ አንዱን እንፈልጋለን፣ ደግሞ ሩጫ ያወዳድሩ፣ አክሮባት ደግሞ አለ። እና አንደኛው ቦክስ ሲያለማምዱን እንደየእድሜያችን ነው እና ደረቱ ይሄን የሚያህል፣ I mean ያለማጋነን ደረቱን ነፍቶ ነው እና በደረቱ ትልቅነት ይታወቃል ከተማ ውስጥ። የአንደኛው ደግሞ ጡንቻው፣ ይሄ ጡንቻው ደረቱ እንደዛ አይነት አይደለም፣ ግን ጡንቻው በጣም ትልቅ ነው። ገና ስታዩት በቃ ስፖርተኛ እንደሆነ፣ ብዙ ክብደት እንዳነሳ፣ ብዙ push up እንደሰራ ይህ ነው በቃ ሰውነቱ ይነግራችኋል። አንደኛው ደግሞ ቀጠን ያለ ነው፣ ግን ብቅ ያለ፣ ብዙም ጡንቻ የለውም፣ ግን muscle አለው። ይሄ የሚታይ ጡንቻ ባይኖረውም ግን muscular ነው፣ ጥብቅብቅ ያለ ነው፣ ፈጣን ነው። So የቦክስ ሲያወዳድር ይሄኛው ፍጥነት፣ ቴክኒኩን፣ መከላከሉን በደንብ አድርጎ smartness ኡን IQ አለው። ቢሰነዘር እንዴት እንደሚያመልጥ፣ ያንን ጠብቆ መቼ መዘርጋት እንዳለበት፣ ፍጥነት፣ ወደኋላ እንዴት እንደሚሸሽ እሱን ያኛው በጡንቻው ነው ተማምኖ መጣ። በዓይኔ ያየሁትን ነው፣ አብሬ የነበርኩበትን ነው የማወራችሁ። ሲጀመር ወንድሜ ገና እንደዚህ ሲያደርግ ራሱ ያስፈራቸዋል። ግን ፍርሃትን ከውስጥ ካወጣ፣ ዓላማ የተሰራበትን የሰለጠንከውን ውስጥ የገባውን ካወቅከው አትፈራውም። You know how to just do it። እና ጡንቻው ራሱ ሁለቴ ሶስቴ ከሰነዘረ ከክብደቱ የተነሳ ራሱ የሰውየው ክብደት ያደክመዋል። ብዙ ትንፋሽ አይኖረው። ገብቷችኋል? ጡንቻ ለቦክስ አይሰራም። ብዙ ክብደት ማንሳት የለብህም ስፖርት ለመስራት ከፈለክ። ገብቷችኋል? ያ ለቅርጽ ነው።
እነዚህ ቅርጽ የሚያሳዩ አይታቸው body builders፣ ለ body builders እና የቦክስ ዓላማው ይለያያል። ስለዚህ ያኛው በእይታ ያስፈራል፣ በይዘት ግን ይሄ ቀጠን ያለው ፈጣኑ እሱ ያደርጋል። ስለዚህ ቦክሱ ተጀመረ። የመጀመሪያ ያስፈራል። ዝቅ ዝቅ ብለህ ሁለት ጊዜ ስትለው 10ኛው ዙር ሳይዞር ትንፋሽ ያጥረዋል። ከዛ በኋላ በወንድ ልጅ አምላክ ነው የሚል። ጧ ጧ ጧ ጧ ጧ ስታደርገው በወንድ ልጅ አምላክ ይላል። ምን ማለት እንደሆነ ባይገባኝ፣ የሴት ልጅ አምላክ የለም ወይ? I don't know what I'm saying። አንዳንዴ ዓላማው፣ ቦታው፣ አስፈላጊነቱ አይደል? ልጆችን እዚህ መጥቼ "This is not a playground" እላቸዋለሁ አይደለም? Church ሲመጡ ህጻናት to differentiate፣ እንዲለዩት፣ this is the house of God, this is a place to worship and to nurture the body of Christ from the purity of his word, his attribute, his enlightenment and knowledge. That's what church means. ሙሽራዋ ነች እዛ ቦታ። Hello፣ ቆይ ላሳያችሁ። አሁን ምሳሌ ልስጣችሁ በደንብ እንደው እንደዚህ ደግሞ ሌሎችም ሰዎች ስለሚያዳምጡት ነው፣ ለእኛ ብቻ አይደለም። አሁን ኢትዮጵያ ውስጥ አይታችኋል። እስቲ ጠየም ያለ ሰው ፈልጉ። አሁን ሴቶች ጠይም ሴት የለም። ምን ማለት ነው? አልተገለጠላችሁም? ልተንብይ። ሜካፑን የጠይም ለቀለም እዚህ ሀገር ቀለማችሁን መርጣችሁ ነው አይደለም? የጠይሞች የጠይም አለ፣ ጠቆር ሲሉ የጠቆር ያለ አለ፣ ፈካ ሲሉ የፈካ አለ፣ የነጮች ሌላ ነው። Even የነጮችና የቢጫዎቹ ይለያያል። እናንተ አሜሪካ ስላላችሁ you know which one ለእናንተ ቀለም የሚስማማ። ኢትዮጵያ ግን የነጮቹን ቀለም ነው ሁሉ የሚቀባው። ብታጥባት መጥቆሯን አታየው፣ ሌላ ሰው ነው የምትሆነው። በሙሉ ነጮች ናቸው። ያቸው ፌስቡክ ላይ አሻንጉሊት ነው የሚመስሉት፣ puppet። Meaning ኡ ነው ያጡት። ያ በቃ ለነጭ የተሰራውን እነሱ ስለሚወስዱት እንደዛ አድርገው ቲቪ ላይ ያቀርቧቸዋል። Talk show ላይ እነሱ ናቸው። Church ውስጥ እንደዛ ነው። መስሪያ ቤት እንደዛ ነው። ይሄን ነገር ግን ቁጭ ብሎ በደንብ አድርጎ የሚያብራራላቸው፣ ይሄ እኮ የተሰራው የተለያየ አይነት ቀለም ነው፣ ለአንቺ ቀለም ይሄ ነው እና ምንድን ነው የሚመስሉት ራሱ ያ ውበት አይደለም። አንዳንዴ ያለ ቦታው ሲቀመጥ አንድ ነገር ዓላማውን ከሳተ ውበት የለውም። ያ አይደል? የሌለ ገና እዋባለሁ ብለን አሁን እንደው ብንደራርበው፣ የሌለ ልብስ በላይ በላይ ብናረግ ቅርጽም መጨረሻ እብድ ነው የምንመስለው። ሀብታም እብድ፣ ጥሩ ጥሩ ልብስ የለበሰ እብድ፣ ውድ ልብስ የለበሰ እብድ ነው የምንመስለው። አይደለም? ጥፍር የተወሰነ ያህል ነው የሚረዝመው አይደለም እንዴ? ይህን ያህል ካረጉት ግን በረሃብ ነው የሚሞቱት፣ በበሽታ፣ ጥፍር ውስጥ ያለው በሽታ። So ምን አለው ማለት ነው። ለውበትም extra መሄድ የለብንም። ዓላማውን እስከገለጸ ያ ያስውበናል፣ ያ ያሳምረናል። ከኔ ጋራ ናችሁ። መልክ አለው፣ ይዘት አለው፣ ብቃት አለው። እስከዚህ ድረስ ነው በቃ የሚባለው። አሁን የልጆቻችን ጸጉር አይታችኋል፣ ፋሽን ሆኖ። ይሄ እኮ ድሮ ቢሆን እንትን ነው የምንወስደው፣ ሆስፒታል ነው የምንወስዳቸው። የአሁኑን ነገር ፋሽን የልጆቻችን በእውነት እላቸዋለሁ ልጆቼ ድሮ ቢሆን Psychiatrist ሆስፒታል ነው የምትሄዱት። የእብዶች ነው የምትመስሉት። Daddy, I don't know what you are trying to አዎ፣ ቡጭርጭር ኢትዮጵያም አይታችኋል፣ አፍሪካም ደግሞ መላ ዓለም ነው። Where that comes from? መጀመሪያ ያመጣው ከ homeless ነው የመነጨው። Really, it comes from homeless or ደግሞ ሽፍታዎች። ምክንያቱም ሽፍታ ሲሆኑ ማበጠሪያ የለም፣ ማጋጌጫ የለም፣ በረሃ ውስጥ ነው ያሉት። ፀጉራቸውን ለማበጠር favorable አይደለም። So ዓላማ ሽፍታ ከሆነ ዓላማ አለው፣ ወይም ጦረኛ ከሆነ። የኛ ሀገር አሜሪካ ቁጭ ብሎ፣ ከተማ ቁጭ ብሎ፣ አዲስ አበባ ቁጭ ብሎ፣ ዲሲ ቁጭ ብሎ፣ ኒውዮርክ ቁጭ ብሎ፣ ለንደን ቁጭ ብሎ ፀጉራቸው ጭብርር ቢል እግዚአብሔርም አንጨባራሪ መልክ ፈጠርኩ የሚል መጽሐፍ ቅዱስ አይመነጭም፣ የለውም እንደዛ። እግዚአብሔርም ቢያየን አንተ እብድ ምንድን ነው የምታደርገው ነው የሚለን። እንደሱ ነው የሚለን እግዚአብሔር። አባት ነዋ። እናንተ እኛ በተረዳ ነው እግዚአብሔር በገባን ልክ እኮ የምናየው እንኳን እሱማ ፈጣሪ ሲሆን ምንድን ነው የምታብደው አንተ ፀጉርህን አታስተካክልም ነው የሚልህ እግዚአብሔር መንፈስ ቅዱስ። እንዴ ጳውሎስ ከተፈጥሮ ሕግ አትማሩም ወይ አላለንም እንዴ? አይደል? ሴት ልጅ ፀጉሯን ብታስረዝም ውበቷ ነው፣ ክብሯ ነው አለ። ወንድስ? ወደዛ አልሄድም፣ ልመለስ። ወገኖቼ፣ what I'm trying to explain፣ እግዚአብሔርም መሬት ወይም ምድር ቅርጽ አልባና ባዶ ነበረች። ከዛ በኋላ ቅርጽ ያላት፣ እስቲ አንድ ላይ፣ ከዛ ቀጥሎ ውበት። አታምርም መሬት? Wow! ከውድቀት በፊትማ ምን ሊሆን? AC አያስፈልገን። ከውድቀት በፊት ሞቀ በጣም ቀዘቀዘ አትሉ። ባክቴሪያ አትፈራ፣ ጀርም አትፈራ፣ ይሸታል የምትለው ነገር የለ፣ ይሞታል የምትለው ነገር የለ። Perfect፣ ንጹህ ንጹህ። በጣም ውበት ደግሞ እሱ ከሆነ ሰሪውማ እሱ ሰዓሊው እሱ ሲሆን እንዴት እንደሚያምር፣ ፈጣሪ ራሱ ውበት ሲፈጥር እስቲ ያስቡት። ሰው እንኳን የሳለው ነገር እደነቃለሁ። ጎበዝ ሰዓሊ፣ እጅግ በጣም ጎበዝ ሰዓሊዎች፣ photographer ኦች detail አይተው ሲሰሩ wow ብዬ ተመስጬ ነው የማየው። እግዚአብሔርስ ሲሰራው ምን ቢሆን እነ አዳም የነበሩበት ቦታ ላይ ሃዋይ እንደዚህ ካማረ፣ ሜሪላንድ ሂዱ፣ ከከተማ ውጭ green ኑ በዛፎች መካከል ስትነዱ ውበቱ፣ ሰው ልጅ እንኳን ከተማን እንደዚህ ካስዋበው እግዚአብሔር አስዋበው። ግን ውበት ከዓላማ ጋር፣ ያ ውበት ዓላማ ሊኖረው ያስፈልጋል። ጥቅም ሊኖረው ያስፈልጋል። ስለዚህ ለመለሰው ምን አረጋት? ጠቃሚ። እስቲ አንድ ላይ ጠቃሚ። Thank God, what an oxygen! ዝም ብሎ አልመጣም። ኦክሲጅን ላቦራቶሪ ውስጥ ተገብቶ የመጣ አይደለም። ማንም እኔ ነኝ የሰጠኋችሁ፣ ይሄንን ኦክሲጅን የፈጠርኩት እኔ ነኝ ይላል። ፈልገው አግኝተው periodic table ውስጥ እንዲገባ አረጉት እንጂ ኦክሲጅን፣ ካርቦን፣ ናይትሮጅን፣ ፎስፎረስ እያለ አመንጭቶ ጠቃሚ ነገሮች ሰርቶልሃል። የ gravity ው perfection። ከዛ በኋላ ነው እኛን ያመጣው። ስለዚህ የምትበላው የምትጠጣውን የምተነፍሰውን፣ የምታጌጥበትን፣ ከዛ አልፎ ግን የምትኖርበትን ዓላማ ሰጠን። ሰው ቢለብስ ቢያጌጥ ዓላማ ከሌለው፣ ሀገር ከተማ ብታጌጥ ዓላማ ከሌላት፣ ቤታችንን በደንብ አድርገን ዝም ብለን ብናስጌጠው ግን ዓላማ ከሌለው ትርጉም የለው። መኪናችን ቢቀባባ ቢያምር ሞተር ከሌለው ጥቅም። ስለዚህ እግዚአብሔር ምን አለ? መልኳን የምናብጀው፣ ቅርጿን የምናብጀው ዓላማ የምንስጣት። እግዚአብሔር እንደሱ ያደርጋል። መልከ ቢስ የሆነውን፣ ዓላማ ቢስ የሆነውን፣ ትርጉም ያጣ፣ በደመ ነፍስ ድሮ በገዛ ፈቃዳችሁ ይላል፣ በስጋ ምኞታችሁ፣ በራሳችሁ መሻት፣ ትርጉም በሌለው በጨለማ መንገድ ስትሄዱ በነበረችሁ ጊዜ እና ከወደደን ከታላቅ ፍቅሩ የተነሳ፣ ከበዛው ምሕረቱ የተነሳ፣ በምሕረቱ እሱ ባለጸጋ በይቅርታውም አልፎ የሚሄድ ትልቅ አምላክ ስለሆነ ወደደንና አቅጣጫ አሳየን። Church፣ ክርስትና፣ ሃይማኖት መልክ ላይ የሚያተኩር አይደለም፣ ቅርጽ ላይ የሚያተኩር አይደለም፣ activity ላይ የሚያተኩር፣ purpose። ለዚህ ነው አንድን ሰው በክርስቶስ ኢየሱስ አዲስን ሰው እየፈጠርን እግዚአብሔርን የሚመስለውን ራስ ወደሚሆነው ወደ ክርስቶስ እያሳደግን፣ ጅማትና አጥንት እየተጋጠመ በምግብ፣ በሚነራል፣ በፕሮቲን፣ በ carb፣ በኢንዛይም፣ በ molecules ተስተካክሎ ጤናማ እንደሚሆንና ጠንካራ እንደሚሆን አንድን አዲስ ሰው ሊፈጥር ወዶ እንጂ በብልጭልጭ ነገር church ላይ ዝም ብላ አሟሙቀዋል። Don't be deceived። Church ምን አላት? ዓላማ አለ። ዓላማው የዘላለም ሕይወት ነው። ዓላማው መልክ ካጣ ኑሮ መስተካከል ነው። ሕይወት ካጣ ነገር፣ ቅርጽ ካጣ ነገር፣ ከየት ነው የመጣኸው? ምንድን ነው የምታምነው? ወዴት ነው የምትሄደው? የማን ልጅ ነህ ሲባል የሰራዊት ጌታ የእግዚአብሔር ልጅ ነኝ። የማን መገለጫ ነህ? ማንን ነው የምታንጸባርቀው? የመንፈሱ ማደሪያ ነኝ የሚል ሰው ሊፈጥር ነው የወደደው። ይሄ ነው ቤተክርስቲያን። መኖር እዚች ፕላኔት ላይ የምኖረው this is my objective and yours objective. It's not only pastor's objective. It is believers' objective ነው። ሰው፣ አንድ ሰው ይሄን ነው ማወቅ ያለበት። ሁለተኛ፣ እግዚአብሔር ሲበላሽብን ያስተካክለናል፣ ያሳምራል እኮ እግዚአብሔር። ሲያበጅ ሲያቅበት እግዚአብሔር ውስጣችን ዝብርቅርቅ ሲልብን calmness ኡ፣ እንደገና gentility ው፣ እንደገና ፍቅሩ፣ እንደገና መንፈስ ቅዱስ፣ እንደገና ቃሉ ያመጣና ስብርብርብርብር ያለው፣ ብትንትን ድርቅ ያለውን፣ ጥውልግልግ ያለውን ሕይወት ይሰጠውና ይዘራዋል። ያስተካክለውና ያበጀውና ያጥበውና ይቀባባውና የከበረ ዕቃ ያደርገዋል። ሙሽራ ያደርጋታል። ስለዚህ አልረባም የሚለውን ትረባለህ ያደርገዋል። አልጠቅምም የሚለውን ትጠቅማለህ። አልበጅም የሚለውን ትበጃለህ። ወድቄያለሁ የሚለውን ትነሳለህ። ተስፋ ሲቆርጥ ተስፋ ይሰጠዋል። የታመመውን የተበላሸውን ያክምና ይፈውሰዋል፣ ውስጡንም ውጭንም። ያ ነው ዘፍጥረት ላይ የሚያሳየው። ዓላማው ያ ነው፣ መንፈሱ ያ ነው። እግዚአብሔር ይመስገን።
ይሄን ውበት አንድ ከተማ ካጣ፣ አንድ ሀገር ካጣ፣ ዓላማ ካጣ፣ ዓላማ የሌለው ህዝብ ምን ይሆናል? ይገለበጣል። ቁጥራችን 120 ሚሊዮን በላይ ነው ኢትዮጵያ፣ አይደለም? ከአፍሪካ ሀገር I think ሁለተኛ ነን መሰለኝ አሁን በቁጥር። በቆዳ ስፋት አይደለም፣ በመዋለድ ነው። እሱም ራሱን የቻለ ጥናት ይጠይቃል። ከምሬ ነው የማወራችሁ። Whatever እዛ ውስጥ አልገባም፣ ምክንያቱም ደግሞ ዘመኑ የትርጉም ዘመን ስለሆነ። እኔ እያልኩ ያለሁት በዚህ ጠባብ ትንሽ ቆዳ ስፋት 120 ሚሊዮን ህዝብ ሆኖ ዓላማ ከሌለው፣ ሂድና ኖርዌይን 7 ሚሊዮን አይደርሱም። በዓላማ ነው የሚኖሩት። Peacefully ነው የሚኖሩት። ዝብርቅርቁ የወጣ ሀገር ነው የሆነው አይደል? ድብልቅልቁ የወጣ አፍሪካ resource አለን እኮ። አገሩ እኮ ያምራል እኮ፣ ሸለቆ፣ ተራራው፣ የአየር ጸባዩ። ግን አፍሪካን ሰው ለምንድን ነው እየሸሸ፣ ለምንድን ነው የተናቀችው? ተራራዋ ስለማያምር ነው? የአየር ጸባዩ ስለማይስማማ ነው? ሚኒራል ስለጎደለው ነው? እርሻ ስለጎደለው ነው? ፍሬው ስለጎደለው ነው? እየተራብን ያለ ነው? No፣ ዓላማ ቢስ ስለሆነ። ዓላማ ቢስ። የብዙ ትዳሮች የሚፈርሰው ዓላማው ነው የሚያፈርሳቸው። ዓላማ እይታ ያመጣል። ዓላማ ፍሰት ያመጣል። ዓላማ ግንዛቤ ያመጣል። ለምን ያን እንደምናደርገው፣ ለምን እንደምንኖር፣ ለምን እንደምንሰራ፣ ለምን እንደምንሮጥ፣ ለምን እንደምንዋብ፣ ለምን እንደምንበላ፣ ለምን እንደምንጠጣ ዓላማው ነው ስብዕና የሚፈጥረው። እግዚአብሔርም ለሰው ልጅ የፈጠረለት ዓላማ እንዲኖራት መሬት ዓላማዋም ሰው ነው። የሰው ዓላማው ደግሞ እግዚአብሔር ነው። ዓላማችሁ እስራኤል ሆይ ማን ነው ይለዋል? ባንዲራ እግዚአብሔር ነው። ዓላማዬ እግዚአብሔር ነው ነው የሚለው እስራኤል። ዓላማዬ፣ ዓላማ ባንዲራ ነው። ባንዲራ መታወቂያ ነው፣ መገለጫ ነው። ከፍ አድርገው የሚያውለበልቡት እግዚአብሔርን ነው። ቤተ ክርስቲያን ባንዲራዋ፣ ዓላማዋ እግዚአብሔር ካልሆነ ሞታለች። ቤተ ክርስቲያን አይደለችም። ስም አላት። ወደዛ ቀጥሎ ልሂድ፣ ልጨርሰው። ብዙ ነው ያልኳችሁ ለዚህ ነው። ከዛ ቀጥሎ በውሃ ላይ ምን ሰፎ ነበር? መንፈስ ቅዱስ። እስቲ አንድ ላይ መንፈስ ቅዱስ። If there is Holy Spirit፣ መንፈስ ቅዱስ እስካለ ድረስ ቅርጽ ይመጣል። መንፈሱ ባለበት ክብር አለ። መንፈሱ ባለበት የእግዚአብሔር መልክ፣ የእግዚአብሔር ዓላማ፣ የእግዚአብሔር ኃይል፣ እዛ የእግዚአብሔር እውቀት አለ፣ ስራ አለ። አባቴ ይሰራል፣ እኔም እሰራለሁ። የምንጠማው የምንፈልገው የመንፈስ ቅዱስ ማደሪያ ሆኖ ነው እያለን ያለ እንጂ እግዚአብሔር ውሃውን አይደለም ዓላማው። ውሃው አይደለም ለእግዚአብሔር ዓላማ። That's not his objective። ለመንፈሳዊው ዓለም ውሃ አያስፈልጋትም። ለመንፈሳዊ ዓለም ዳቦ አያስፈልገውም፣ እንጀራ አያስፈልገውም፣ አትክልት አያስፈልገውም፣ እህል አያስፈልገውም፣ ልብስ አያስፈልገውም፣ ምድራዊ መኪና አያስፈልገውም። መንፈሳዊው ዓለም የሚገለጽበት ሌላ ነው። ያኛው ለምድር ነው። ምድር ደግሞ ለመንፈሳዊ ዓለም መገለጫ የተስማማች ስለሆነ መንፈስ ቅዱስ ከመጣ ወደ ከተማ ውስጥ፣ I have seen it. I was there in Nazareth. I was there ደብረ ዘይት። I was there እዛ ከተማ ውስጥ፣ አዲስ አበባ ውስጥ መልክ ያጣውን ከተማ ውበት ሲሰጠው፣ ስርዓት ሲበጅለት፣ ሰላም ሲወርድ፣ ቀንበር ሲሰበር፣ እስራት ሲፈርስ፣ ጣዖት ሲወድቅ፣ ጨለማው ሲበራ፣ ሰው እፎይ ሲል፣ ዓላማ የሌለው ሕዝብ ዓላማ ሲያገኝ፣ ሰላም ሲመጣ፣ ፍቅር ሲመጣ፣ እግዚአብሔርን መውደድ ሲመጣ፣ ቅድስና ሲመጣ፣ እግዚአብሔርን መፍራት ሲመጣ ውበት ነው ይሄ። ይሄ ነው። ስለዚህ በውሃ ላይ ምን ነበረ? መንፈስ ቅዱስ። ከዛ ቀጥሎ ምን ይላል እግዚአብሔር? ምድርም ምን ነበረች? ጨለማ። ጨለማ ጥቁረት አይደለም። አይደለም? ጥቁረት ነው እንዴ? አይደለም። ጨለማ ጥቁረት አይደለም። ብርሃን ያለመኖር። እዚህ ጋር አሁን ጥቁረት ታያቸዋል አለ። መብራቱን የምናጠፋው አልቀባ ነው። እይታ ይጠፋል፣ መልክ ይጠፋል፣ ዓላማ ይጠፋል፣ ግንዛቤ ይጠፋል፣ እውቀት ይጠፋል። ይሄ ሁሉ ጨለማ ነው። እውር ድንብ ሲሆን በዚህ ተነስቶ አንዱ እንደዚህ ይሆናል፣ በዛ ተነስቶ አንዱ እንደዚህ ይሆናል። መጽሐፍ ቅዱስ እውር እውርን ቢመራው ተያይዞ ምንድን ነው የሚገባው? ገደል ነው። ታዲያ አፍሪካ ገደል የምትገባው፣ ቤተ ክርስቲያንስ ገደል የምትገባው ምን እየሆነች ይመስላችሁ? ቁጥሩ ስለበዛ ነው ስላነሰ? ቁጥሩ እየበዛ ነው። ዓላማ የለውም። የሰውም ቁጥር እየጨመረ ነው በታላቅ ፍጥነት። ሌሎች ሀገር ከሚዋለዱት በላይ ነው ኢትዮጵያ የምንዋለደው። አረቦች እንኳን እንደዛ እየወለዱ አይደለም፣ አምስት ስድስት ሚስት እያገቡ። The mystery። አምስት ስድስት ሚስት አግብቶ 12 ልጅ፣ 20 ልጅ፣ 30 ልጅ እየወለደ እንኳን የእኛን ቁጥር አላከ። የሰማችሁኝ ነው። እሱ መጠናት አለበት እኮ ገና። ያ ይጨምርልን። ግን ምን የለም? በጨለማ የሚሄድ ህዝብ፣ በጨለማ የሚሄድ ሃይማኖት። ይሄ ነው ጨለማ። ከዛ ቀጥሎ የምን ነገር አመጣው እግዚአብሔር? ፀሐይን የፈጠረው መጀመሪያ? No፣ አንብቡት። እስከ ቁጥር 4 ላይ ፀሐይ አልተፈጠረች። ራሱ እግዚአብሔር ምን አለ ይላል? ብርሃን ይሁን። እስቲ አንድ ላይ። ይሄኛው መንፈሳዊ ነው፣ መለኮታዊ አብርሆት ነው፣ ፍጥረታዊ አይደለም። He doesn't create፣ create አይደለም ያደረገው፣ አበራ፣ አመነጨ። ፍጥረታዊው ብርሃን በኋላ ነው ለጨረቃና የፀሐይ እንዲፈጠሩ ያደረገው በኋላ ነው። እግዚአብሔር ራሱ ምን አደረገ? ብርሃን ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔርም ብርሃንና ጨለማን ለየ። በአዲስ ኪዳን ላይ እናንተ የብርሃን ልጆች፣ እናንተ የጨለማ ልጆች ሲል ታየዋለህ። ለይ ጎራህን፣ ለይ ቤተሰብህን፣ ለይ ወገንህን። ከዛ ነው አብርሃም እናውጣ ከዚህ ጨለማ፣ እስራኤል እናውጣ ከዚህ ጨለማ፣ ለአሕዛብ አስተማሪ ብርሃን ትሆናለህ። እነ ዳዊት እግዚአብሔር ብርሃን ነው በራልኝ ነው የሚለው። እግዚአብሔር ብርሃኔ ነው ነው የሚለው። ፀሐይ ብርሃኔ ነች አላለንም እዛ ላይ። በጠራራ ፀሐይ ሰው እንደሚጨልምበት አታውቁም? Depression ሲይዘው። በሰለጠነ ከተማ ውስጥ ሰው ጨለማ ውስጥ እንደሚኖር አታውቁም? ውበት ውስጥ ያለ ውብ ቤት ውስጥ፣ ውብ mansion ቤት ውስጥ depression እያዛቸው አይደለም የሚሞቱ? Mansion ጨልሞባቸው እኮ እንጂ የሚበሉት አጥተው አይደለም። ሚሊዮነሮች፣ ቢሊዮነሮች over drug overdose ወስደው የሚሞቱት እኮ ጨለማ ማለት ያ ነው። ያንን በብርሃን አምጥተህ ቦግ ብታደርገው አይበራም። እግዚአብሔር ብርሃን ነው። እሱ ሲመጣ ይበራል። ክብር ለእግዚአብሔር። መንፈሱ ሲመጣ ጨለማው ለቆ ይሄዳል። ያ አጋንንቱ ለቆ ይሄዳል። መልክ የሌለው ነገር ወጥቶ ለቆ ይሄዳል። ቀንበሩን ይሰብረዋል። ክብር ለእግዚአብሔር ይሁን። የምወደው መንፈስ ቅዱስ ለዚህ ነው። I love መንፈስ ቅዱስ። I love him። ከሴሎቼ በጣም ነው የምወደው መንፈስ ቅዱስ። ምን ይሁን አለ? እግዚአብሔርም ብርሃን ይሁን አለ። መንፈሳዊ ብርሃን። ያንን አዲስ ኪዳን ላይ ለቆሮንቶስ ብርሃን ይሁን ያለ እሱ እግዚአብሔር ነው ይልና ያ ብርሃን ማን እንደሆነ ይናገራል። ዮሐንስ አመጣና የሰው ሕይወት የሆነው ብርሃን መጣ ይላል። Wow! ዘፍጥረት ምዕራፍ 1 ላይ የተጻፈው ዮሐንስ ምዕራፍ 1 ላይ ተገለጠ። ዘፍጥረት ምዕራፍ 1 ላይ የበራው ብርሃን የሰው ሕይወት የሰጣት ያም ብርሃን የሰው ሕይወት ነበረ። ዮሐንስ የሚያበራ ብርሃን ሆኖ ስለ ብርሃን ሊመሰክር መጣ እንጂ ዮሐንስ ራሱ ብርሃን አይደለም፣ አመንጪ አይደለም ይለዋል። ስለ ብርሃን ያ ብርሃን የሰው ሕይወት existence፣ የሰው መገኛ በመጀመሪያ፣ ሃሌሉያ። ከዛ ነው የበቀልኩት፣ ከዛ ነው የመነጨሁት፣ የዛ ልጅ ነኝ፣ የብርሃን ልጅ ነኝ። ከጨለማ ወደ ብርሃን ሐዋርያት ሥራ ምዕራፍ 26 ላይ ዘወር እንዲሉ ይላል። ያ ብርሃን ነው የበራው። አሁንስ አሁን ደግሞ ልንገራችሁ፣ አይ ህብረት እንዲኖረን የአብያተ ክርስቲያናት ህብረት፣ it's okay፣ የአብያተ ክርስቲያናት ህብረት ግን what is that ህብረት? ህብረቱ በምን ላይ ነው መመስረት? ህብረቱ ልዩነት በብርሃን ላይ የተመሰረተ ህብረት ነው። በእግዚአብሔር ባህሪ ዓላማ፣ በክርስቶስ ማዳን፣ በእግዚአብሔር የብርሃን ልጆች ህብረት እንጂ የብርሃን ልጆች ከጨለማ ህብረት የላቸው። ለይቶታል እግዚአብሔር። ዘፍጥረት ምዕራፍ 1 ቁጥር 4 ጨለማና ብርሃንን እግዚአብሔር ለየው ይላል። ከዛ በኋላ አምጥተው ቤልሆርን ክርስቶስ ጋር ያደርጉት ሲሉ የእግዚአብሔር መቅደስና ጣዖት ምን መጋጠም አለው ይልሃል። አታቀላቅለው ሲል ታያለህ። ባቢሎን አታርገው ሲል ታያለህ። እየመከረን መጽሐፉ እየነገረን እኛ በግድ ህብረት እንፍጠር ከጣዖት ጋራ ከዓለም ጋራ። It doesn't make sense for me. That's why I don't want to celebrate that. I don't want to be there. I don't. Trust me. I know it. ብርሃንን እንድናበራ ነው እንጂ compromise እያደረግ ከጣዖትም ጋራ ከቃልቻውም ጋራ ከኃጢአቱም ጋራ ከኩነኔውም ከሌባውም ከዘራፊውም ከአጭበርባሪው ከውሸተኛውም ምን ልበላችሁ ደግሞ ችግር ነው። አንድ ሰው ምን አለ፣ በደርግ ጊዜ መሰለኝ እና ደርግ ደግሞ እንደውም ኃይለኛዎቹ የቀበሌ ሊቀመንበሮቹ ናቸው ጨካኞች። ላይ ያሉት ብዙ የሚያውቁ አይመስለኝ። የቀበሌ ሊቀመንበሩ ነው ጨካኝ። ስብሰባ ተሰብስበው የቀበሌ ስብሰባ አንድ ሰውዬ ችግራቸውን ሊናገሩ ፈለጉ። ብሶታቸውን፣ ቁጭታቸውን ስብሰባ እስቲ እንዳው ሀሳብ አመንጩ ብለው ቀበሌ እኮ ይጠራሃል። ሰውየው እጃቸውን አወጡና ሀሳባቸውን ሊናገሩ ችግር አለ አሉና፣ ግን ስለ ችግሩ መናገር ችግር ነው አሉ። ስለ ችግሩ መናገር ችግር ነው። አሁን እንደዛ ነው የሆነው። እዛ ህብረት ውስጥ ከወጣ isolated ነው የምትሆነው። ከሰው ነው isolated የምትሆነው እንጂ ከአብ ጋር ህብረት አለ። ከጨለማ ነው እንጂ የምትለየው። በእግዚአብሔር እውቀት ላይ ከተነሳው የሰው ሐሳብ እንዲፈርስ እግዚአብሔር ካደረገው ገንባው አልተባለም፣ አንገነባው፣ እናፈርሰዋለን። ክብር ለእግዚአብሔር። የሚፈርሰው ደግሞ በእግዚአብሔር እውቀት ላይ የተነሳ የሰው ሐሳብ፣ ፍልስፍና፣ ሃይማኖት የመሰለ any logic፣ ስጋና ደም ጥርቅም ግን የሚመስል የአምልኮ መልክ ያለው ኃይሉን የካደ እሱ ሁሉ በመንፈስ ቅዱስ ኃይል በእግዚአብሔር እውቀት በትምህርት በሰው አእምሮ ውስጥ ምሽግ የሰራውን በእውቀት በትምህርት ታፈርስለታል። ስታፈርስ እየታደሰ እየታደሰ አይኑ እየተገለጠለት እንጂ በቦክስ አታፈርሰው። Hello፣ እያወቅን ስንመጣ ብዙ ነገር እየፈረሰልን እየፈረሰልን እኮ ነው፣ እየበራልን እየበራልን። So you are lucky፣ እግዚአብሔር ጋር ህብረት ስላደረጋችሁ you are luckiest people። ጨለማና ብርሃንን እግዚአብሔር ምን አደረገ? ለየ። አዛጦንና እስራኤልን ምን አድርጓታል? ለየ። Church እኮ የሚባለው ዳንስ ቤት፣ ዳንስ ቤት ሊያስታውክ ነው የሚቀርበው። አንዳንድ really ዳንስ ቤት ደግሞ ያንን እንደ prophecy፣ እንደ ትልቅ መገለጥ አድርገው አገልጋዮቹም ይናገሩታል። ዳሌዋን እያወዛወዘች ስትደንስ ካያት መድረክ ላይ ከሲኦል የወረደ የሰይጣን መገለጥ ነው። አለቀልህ በቃ፣ ምንም ይሄ መገለጥ አያስፈልግም። ለዓለማውያን፣ ለዝሙት፣ ለርኩሰት ከጣዖት ጋር የመጣው ዘፈን የተከለከለው የዳንኪራው ለስጋና ለዓለም ያለውን ነው። ምንድን ነው? ለመጥፎ፣ ለርኩሰት፣ ለተራክቦ ስጋ የሚያነሳሳ ነው። ይሄ ከቤተ ክርስቲያን በኃይል መራቅ ነው የነበረበት። በኃይል። ያንንማ ዓለም ክደነው ነው እኮ የመጣ ነው። የሰማችሁኝ ነው። በዚህኛው ደግሞ ዳንስ ቤት የሚውለው ራቁቷ የምትደንስ ሴት በሃይማኖቴ የመጣ ትልሃለች። እዛው ዳንስ ቤት ውስጥ እኮ ነው ያለው። ሃይማኖትሽ ምንድን ነው ታዲያ ብትባል I don't know አይደለም። በሃይማኖቴ የመጣ እኔ አይሆንልኝም ትላለች። ዳንስ ቤት እኮ ነው ያለሽው። ሲኦል ውስጥ ነው እኮ ያለሽው። ይሄ ለሀገር የሚሆን መልእክት ነው የምናገረው። የሰማችሁኝ ነው። እግዚአብሔር ምንን ያበራል? ጨለማችንን ያበራዋል። ሌላው የሚያበራ ጭልምልም፣ ለእኛስ ጭልም የሚልበት ቀን አይደለም። እግዚአብሔር በዚያን ጊዜ ይመጣና ብርሃኑን፣ የፊቱን ብርሃን ያበራልናል። ጭው ያለ ምድረ በዳ ላይ ያበራል እግዚአብሔር። መንፈስ ቅዱስ ወደዛ ለምን እንደወሰደኝ አላቅም። ክፍል 2 ልቀጥለው፣ ግድ የለም ፍቀዱልኝ። Okay፣ ክፍል 2 እንቀጥለው። ይሄን ነው መንፈስ ቅዱስ የሚለን። ቤት አብያተ ክርስቲያናት መንፈስ ቅዱስ የሚላት ይሄን ሀገራችንን፣ አህጉራችንን፣ ግላዊነታችንን፣ ህብረታችንን፣ ቤታችንን፣ ትዳራችንን፣ ኑሯችንን የሚለው ይሄ ነው። በቃ እግዚአብሔር ቃል ዘፍጥረት የሚያሳየን ይሄ ነው። ወደ አዲስ ኪዳን እየገፋ እየገፋ ያ ብርሃን ክርስቶስ ነው የሚለው። እግዚአብሔር distinction አመጣ በሰይጣንና በእግዚአብሔር መካከል። መገለጡ የክርስቶስ አምላክ ካልሆነ በስተቀር መጽሐፍ ቅዱስ የሚልህ ሌላ ነው። ያንን መርጠን አርነት የወጣ። ስለዚህ ደግማችሁ በባርነት አትያዙ፣ ወጥታችኋል ነው እኮ የሚለን። Already መልክ ሰጥቻችኋለሁ፣ የልጁን መልክ። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁንለት። የልጁን መልክ፣ መልኩን። What a beauty! ያንን መልክ ሳይዙ፣ ያን ልብስ ሳይለብሱ፣ ያን ውሃ ሳይጠጡ ተንታኝ ደግሞ አይታችኋል። ተንታኝ allegorize ለማድረግ። Hey, it doesn't work like that. Calm down, sit down.
እግዚአብሔር ያሳምረን ወገኖች። እኔ ጸሎቴ አበጃጀን እግዚአብሔር ሆይ። አብራልኝ፣ ፊትህን አብራ። ባዶ ሙላው፣ ሙላው የኔ ጌታ። Part 2 next week እንቀጥላለን። የጸሎትም ትምህርት ከዛ ጋር ወደፊት እንቀጥላለን። እነሱ ሁሉ በእነዚህ ወራቶች የምንቀጥላቸው መንፈስ ቅዱስ address እያደረገ ያለው ወደዛ ነው ብዬ አምናለሁ። ያንን ነው መብላት፣ መጠጣት፣ ማንሰላሰል ያለብን። እግዚአብሔር አምላክ የተባረከ ይሁን። አሜን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ክብር ይሁንለት። ኢየሱስ ጌታ ነው። አሜን። የጌታን እራት እንወስዳለን። ሀብትሽና ናቲ ወደዚህ ትመጣላችሁ። አለምዬን አላየኋትም። I don't know። ሌሎቹም ዛሬ የሉም። ተነው ይሁን በነው ይሁን I don't know። እና የአሜሪካ summer ይሄን ይመስላል እንግዲህ። ልጆቼን summer ላይ ከማተኮር summarize አድርጉላቸዋል። ለነገ ለሚከፈተው ትምህርት summarize አድርጉ እላቸዋለሁ። "Daddy, this is summer" ሲሉኝ፣ "I know it is summer, it's better to summarize things" ስላቸው። አሜን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን።